የቢልጮ እድል። ቢልጮ ምን አግኝቶ እድለኛ ሆነ?
ዛሬ በጠዋቱ ደስ ብሎኛል። አዎ፣ በስፖርት ሰዓት ለጓደኞቼ የሚገርም ችሎታዬን ነው ማሳያቸው። ትምህርት ቤት ሳይረፍድብኝ ልሂድ። ለነገሩ ሰዓቱ ገና ነው። ምን ቀስ ብዬ ደርሳለሁ። አይኔና እጄ በጣም ስለሚስማሙ አነጣጥሬ መምታት ላይ የሚችለኝ የለም። እንዴ እኔ እኮ ቢልጮ ነኝ። ወይኔ ጉዴ፣ ወይኔ ጉዴ! እኔ ቢልጮ ተበላው። በቃ አለቀልኝ፣ ሰበርኩት።
ኧረ ሸክላዬን ሰብሮ ሊያመልጥ ነው። ኧረ ያዙልኝ፣ ልብ በሉልኝ፣ ሸክላዬን ሰብሮ ሊያመልጥ ነው።
እንዴ ማማ፣ እኔ መቼ አመለጥኩኝ? እንዴ እኔ ሳላውቅ እኮ ነው። አላመለጥኩም። አለው፣ ይኸው አለው።
ዝም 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 በል። ደግሞ ሸክላዬን ሰብረህ ስታበቃ እንደዚህ ትላለህ። ና ና ወደዚህ።
ይኸውልዎት እማማ፣ እሺ ቀስ ይበሉ። ኧረ እጄን ጨመቁኝ።
ና ና
እንዴ እጆት ያሳምማል። እኔ
ና፣ እኔንም እንደዚህ ነው ያሳመምከኝ። አንተ የቢልጮ እናት ልጅ ነህ?
አይ አዎ ነኝ እንዴ? እኔ እንጃ።
አሃ ልሸመጥጠኝ ነው? አውቄሃለሁ አውቄሃለሁ እኮ እኔስ መች አጣሁት የሰላቶ። አሁንማ እናቱን አወቅኳት እኮ። ሂዱ ወደ ስራችሁ እናንተ፣ እኔ በቀዋለሁ።
እማማ እባክዎን ይኸውልዎት እናቴ ከሰማች ትገለኛለች።
አሄ ይሄን ካሰብክማ ቀድሞ ነበር መጠንቀቅ። ብትጠግብም አይደለ በጠዋቱ ሸክላዬን ያነከትከው። በል አሁን የሰባበርካትን አንሳና ለእናትህ ሰጥተህ ገንዘቤን ከትምህርት ቤት ስትመለስ እንድታመጣልኝ ዛሬውኑ እንዳያልፍ።
ቢልጮ የሰበረውን ጀበና ክፈል ተብሏል። እናቱን እንዳይጠይቅ በጣም ትቀጣኛለች ብሎ ፈርቷል። ገረፍም ይችላል። ገንዘብ ደግሞ የለውም። ምን ይሻላል ትላላችሁ?
ምን አለበት እጄን በሰበሩ። እኔም ብሎ አነጣጣሪ ደግሞ እሺ ባልወረውሮስ እንዲህ አድርጌ እኮ ነው በቃ ስወረውረው የሰበርኩት። ኧረ ዛሬ ጉዴ! ወይኔ ያው መትቻቸዋለሁ።
እግሬን እግሬን እግሬን! አያያያ ማነው እባክህ የወረወረው? እንዴ አንት ወስላታ! ጭራሽ በድንጋይ እኔን!
አባባ ይቅርታ ሳላውቅ እኮ ነው። ወይኔ ይቅርታ አድርጉልኝ አባባ።
እግሬን ቀልጥምህም አልለቅህም። ይኸው አንላቀቃትም። ና ወዲህ።
ኧረ አባባ ይቅርታ። በቃ ከያዙት በያዙት ከዘራ አያስተርፉኝም። ላምልጥ በቃ ቢልጮ አምልጥ በቃ ገደሉ ገደሉ፣ ዛሬ ይደበድበዋል። በቃ ቢልጮ አምልጥ። ይህ ቦርጭ ደግሞ ልታጠፍ እንዴ? በዚህ ጋር ልታጠፍ። ቆይ ወይኔ ትንፋሼ፣ ወይኔ ቢልጮ ቢልጮ፣ ወይኔ ቢልጮ፣ ስፖርት ስራ ስትባል እምቢ ብለህ ወይኔ።
ቆይ የምለቅ መስሎሃል? ቆይ ቢልጮ መሆንህን መች አጣሁት? ለእናትህ ነው ጉድህን የምነግርልህ። ኧረ ጉድ ነው! የልጆች አምላክ እኮ ነው ያተረፈኝ፣ ገሎኝ ነበር። ቢልጮ ግራ ገብቶታል። ሸክላውን ለመክፈል ሲጨናነቅ ጭራሽ የሰው እግር ሰብሮ ሌላ ጣጣ ውስጥ ሊገባ ነበር። የሸክላውን ብር ካልከፈለ ባለጉሊቷ እናቱ ጋር መሄዳቸው አይቀርም። እስካሁን መፍትሄ አልመጣለትም። ቢልጮ በቀጣይ ምን ያጋጥመው ይሆን?
እባክህ ፈጣሪ እባክህ ለዛሬ ገንዘብ ስጠኝና ለሰበርኩት ጀበና ብራቸውን ሰጥቼ ልገላገል። ኧረ ተው አምላኬ ተው፣ እኔ ቢልጮ ልጅህን ተው አምላኬ ተው፣ ነፃ አውጣኝ ተው እባክህ ድረስልኝ።
እንዴ ቢልጮ ቢልጮ እኮ ያውልሽ።
የት አለ? ምን ሆኖ ነው?
ምን ሆነ?
ተይው ቢልጮዬ፣
ቢልጮዬ ቢልጮ ምን ሆነሃል? መንገድ ላይ ብቻህን እያወራ የምትሄደው ጤናህን ደህና ነህ ግን?
ለምን ፌስታል ነው ደግሞ ያዝከው? ምሳም በፌስታል መያዝ ጀመርክ እንዴ ቢልጮዬ? ምንድን ነው?
አይደለም እባክሽ፣ እኔ ብቻዬን ስለፈልፍ ያያችሁኝ ሁላችሁ በዚህ ፌስታል ምክንያት ነው። እዩት፣ እዩት ውስጥ ያለውን
አስማት ነው እንዴ?
ጥሩምቤ። በቃ እኔ ላይ ትቀልጂብኛለሽ በዚህ ሰዓት እንዴ? እኔ ለራሴ ተጨንቄያለሁ። ምን እንደማደርግ አላውቅም።
ውይ ቢልጮዬ፣
አይዞ እኛ አለንልህ ቢልጮዬ።
እንዴ ምንድን ነው የማየው? አዎ ራሱ ነው የጸሎቴ መልስ። አዎ የማይጨክነው አምላኬ ከተፍ አለልኝ። አይዞ ቢልጮ አለኝ። እድሌ ነው፣ እድሌ ነው።
ምን ሆኖ ነው?
እንዴ?
ምንድን ነው ቢልጮ? ምን ሆነሃል?
መጣው መጣው፣ ቆይ ጠብቁኝ እሺ። የጸሎቴ መልስ አገኘሁት። መጣው አንዴ።
እንዴ ቢልጮዬ ምን ሆኖ ነው?
አዎ ቢልጮ እድለኛው ማለት እኔ ነኝ። አምላኬ ፈጣን ምላሽ ሰጠኝ። አዎ ነፃ ሊያወጣኝ እኮ ነው። ነፃ ሊያወጣኝ እኮ ነው።
አረ ጥሩምቤ ወደ ቢልጮ እንሂድ። ሳያመው እኮ አልቀረም። እዩ ሁኔታውን እዩ።
ቢልጮ እንዴ ቢልጮዬ፣
መጣው መጣው፣ ጥሩምቤ መጣው፣ ጠብቁኝ። አሁንማ ተገላገልኩ። መጣሁላችሁ።
የምን ገንዘብ ነው ቢልጮዬ?
እንዴ ጥሩምብዬ፣ እድሌ ነዋ እድሌ።
የምን እድል ነው ይሄ? ሎተሪ አልደረሰ። ይሄ ያንተ አይደለም፣ ያንተ አይደለም።
አይ እንግዲህ ጥሩምቤ ይሄ የኔ እድል ነው። በቃ ይልቅ አሁን ፈታ እንበል። የሰበርኩትንም ጀበና ሳይቀር ይኸው ከነቲፑ ጭምር ነው ለማማ የምከፍላቸው።
ቢልጮ የሰው ገንዘብ እንደ ራስ ማየት እኮ ጥሩ አይደለም።
እንዴ የምን የሰው ገንዘብ ነው? ይኸውልሽ ይሄ የጸሎቴ ምላሽ ነው ጥሩምብዬ። በቃ የጸሎቴ ምላሽ ነው አልኩሽ፣ አለቀ በቃ። ይኸው እንደውም አሁን ብዙ ገንዘብ ስለሚተርፈኝ ከዚህ በኋላ ጠዋት ጠዋት ይኸውልሽ እነ ሲራክ ሻይ ቤት ይገባና ማለት ነው ይኸውልሽ አንድ ቀን ፉል እበላለሁ፣ አንድ ቀን ደግሞ ጨጨብሳ እበላለሁ፣ ሌላ ጊዜ ደግሞ እርጥብ ምናምን እየበላሁ ራሴን ለመገንባት ለትምህርቴም እዘጋጃለሁ ብዬ አስቤያለሁ።
እሺ እኔ ደግሞ ከዚህ በኋላ ቢልጮ ሳይሆን እምልህ እንደውም ቢልጮ ሞላጮ ነው የምልህ።
እንዴ ማን ነው ሞላጩ?
የሰው ገንዘብ መውሰድ ሞላጫነት ነው።
እኔ የሰው ገንዘብ አልወሰድኩኝም፣ እድሌ ነው የሰጠኝ። አዎ ይልቅ አሁን ይኸውላችሁ እየደስደስ ምን ልጋብዛችሁ ንገሩኝ።
እኛ ወድቆ በተገኘ ብር አንበላም፣ አንበላም።
አንበላም፣ እውነትሽን ነው። አንበላም አንበላም።
ኧረ ቀረባችኋ። እኔ ቢልጮ አነክተዋለሁ፣ እበለዋለሁ። እድሌ አይደለ የሰጠኝ? ይኸው እንዲህ እሰለቅጠዋለሁ።
ወይኔ የገንዘቤን ተበላው። ከልጅነት እስከ እውቀት ያጠራቀምኩትን የለፋሁበትን ጉድ ተሰራ። ገንዘቤን፣ አይ ገንዘቤን፣ ልፋቴ።
ቢልጮ በእጅ ያዝከው የማን ቦርሳ ነው?
ይሄማ እድሌ የሰጠኝ ነው እንዴ፣ እድሌ ያስገኘልኝ ነው አልኳችሁ እኮ። እንዴ ይህንንማ ለማንም አሳልፌ አልሰጥም።
አይዞት እማማዬ፣ ብሮትን በምን ነበር የያዙት?
በአንዲት አሮጌ ቦርሳ ነው ልጄ። አይ ድካሜ፣ አይ ልፋቴ፣ እንዲሁ መና ልቅር። አይ
እማማ እማማ፣ እቺ ናት እንዴ ቦርሳው?
እሰይ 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 እሰይ! ፈጣሪ እምባዬን አይተህ ድካሜን ቆጥረህ መልሰህ ሰጠኸኝ። ራሷ ከኔ ጋር የተንከራተተች ቦርሳዬ። እሰይ ሪውስ ገንዘቤ የት ይሆን?
ጠኛ ነኝ የእርሳቸው። እኔ የምሎት እማማ እማማ፣ ይሄ ገንዘብም የእርሶ ነው እንዴ?
እስቲ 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 ቢልጮ እስቲ። አዎ አዎ፣ የኔ ልጅ እሱ ራሱ ነው ራሱ ነው። ተባረክ የኔ ልጅ። በጠዋት ሐዘንና ደስታ እንዲፈራረቅብኝ ተመስገን ተመስገን፣ ገንዘብ የተገኘ።
ወይኔ ገንዘብ አገኘው ብዬ እኮ በቃ ወደ እኔ ዕዳዬን እከፍላለሁ ብዬ ነበር እኮ። እማማ እኔ እኮ ወርቁ አግኝቼው የማማ ሊሆን ይችላል ብዬ በቃ ይዤሎት ልመጣ አሰብኩኝና ያው ደግሞ ትምህርት ቤት ከሚረፍድብኝ በቃ ስመለስ ይዤላቸው እሄዳለሁ ብዬ እኮ እያሰብኩኝ ነበር። ያው እርሶ ቀድሞኝ መጡ። ያው ገንዘቡ
ቢልጮ አንዴ ወደ እኔ ነው፣ ወደ እኔ ነው። አንተ ውሸታም፣ ቅድም እድሌ ነው አልሸጥም እያልክ የሰው ገንዘብ ስትመኝ ነበረ። አሁን ደግሞ ጭራሽ ቆርጦ ቀጥል ሆንክ።
ምኑን ነው ቆርጬ የቀጠልኩት?
እሱማ ልቤ ያውቋል። ይቅርታ ብጠይቅ ይሻላል። ዋዛሬ ብቻ ቢልጮ ይሁን ይኸው
Wow ተይው ተይው በቃ ተይው በቃ አታስፈራሪኝ። በቃ እኔ ይቅርታ ጠይቃለሁ። በቃ ጥሩ ይቅርታ ጠይቃለሁ።
እኮ
እማማ ይኸውልዎት እኔ ጠዋት ጀበናውን ባለማወቅ ስለሰበርኩበት በጣም ይቅርታ። እና ደግሞ ማለት ነው ወርቁ የተገኘ ንብረት በጊዜ ለባለቤቱ መመለስ እየተገባኝ ወይ ደግሞ ጥሩምቤ እንዳለችኝ ለፖሊስ ማሳወቅና መስጠት ሲገባኝ ይህንን ሳላደርግ እስካሁን ድረስ በመቆየቴ በጣም ይቅርታ እማማ፣ እኔ ተጸጽቻለሁ።
ስማ ቢልጮ፣ ለእኔ እንኳን ገንዘቤን ተገኘልኝ እንጂ የጀበናውንም እናት ትክፈል ያልኩትን ትቼዋለሁ። ሁላችንም እንዲህ ይቅር ስንባባል ነው የሚሳካልን። አትጨነቅ ልጄ።
እውነቶትን ነው ማምዬ። እንዴ እኔ ምን ደርሶ ልበል እንጂ እንዴ
ኧረ ቢልጮዬ፣
ቢቀርብኝስ? አለ ጥሩምብዬ፣ እማምዬ ይኸውልዎት ጨንቆኝ ነበር ስሎት ይኸው ላሜ ቦራና ጥሩምቤ ራሱ ይመሰክራሉ እንዴት ተጨንቄ እንደነበር። እኔ አመሰግናለሁ፣ አመሰግናለሁ እማማዬ። ጥሩምቤና ላሜ ቦራም ለምክራችሁ፣ ለመልካም ጓደኝነታችሁ በጣም ነው የማመሰግነው። አሁን እኮ ደስ ብሎኛል። የኔ ደስቴ እናንተም ነው። እልል በሉ እንጂ አብራ።
ውይ አላ አባባ ምን ሆነው ነው?
ወይኔ ወይ ወይኔ፣ ቅድም እኮ መትቻቸው። ቆይ ቆይ ጥሩምብዬ ይቅርታ ካልኩ አይቀርማ ሁሉንም ነው ይቅርታ የምለው። መጥቶ አንዴ ሄጄ ይቅርታ ልበላቸው። አባባ አባባ አባብዬ አባብዬ፣ ቅድም እኮ ተሳስቼ ነው። አዎ ተሳስቼ ነው፣ ይቅር በሉኝ።
ቢልጮ በጨዋታ ተዘናግቶ የማማን ጀበና ቢሰብርም ይቅርታ ተደርጎለታል። በዚህም ደስ ተሰኝቷል። ማማም የጣሉትን ገንዘብ ተገኝቶላቸው ተደስተዋል። ቢልጮ አሁን ከስተቱ በደንብ የተማረ ይመስላል። መቼም ቢሆን የራስ ያልሆነን ነገር በድርቅና ዕድል የሰጠኝ ማለት አግባብ አይሆንም። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።